ጸጋ እያሳጣው ይስተዋላል። ስለዚህ በዚህ ዓለም ላይ ስንኖር እግዚአብሔርን ደስ የሚያሰኘውን ሕይወት ለመኖር እንድንችል የእግዚአብሔር ሰው የሚለውን ስያሜ የሚያስገኝ መንፈሳዊነት ሊኖረን ያስፈልጋል። ስለዚህ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ሰው ነው አብርሃም። የመጀመሪያ ስሙ አብርሃም ነበር። አብርሃም ማለት ታላቅ አባት ማለት ነው በዕብራይስጥ። አብርሃም ማለት ደግሞ የብዙሃን አባት ማለት ነው። የስም እድገት ከሕይወት ጋር ይቀጥላል። ስም ባህሪንና ግብርን የሰው ልጅ ሁለንተናዊ ገጽታ ያንጸባርቃል። እስመ ስም ይቀድሞ ለግብር ይላሉ አባቶቻችን። ስለዚህ ስም ይቀድማል ማለት ነው። በመልካም ስማችን ውስጥ መልካም ማንነት እንዲኖረን በስማችን ክርስቲያን በተባልነው ማንነታችን የጸና ስብዕና ያስፈልገናል። አብርሃም ትልቅ አባት ነበር። የአያቱን ጣዖት የሴሩን ጣዖት የሚቸረችር ሰው ነበር። በካራን የሚኖር ሰው ነበር። ታዛዥ ነበር። አባቱ ታራ ተብሎ ይጠራል። ከሚኖርበት ካራን ወደ ገበያ እየወጣ አያቱ የጠረበውን ጣዖት ይሸጣል። አያቱ የጠረበውን ጣዖት መሸጥ የሰለቸው አብርሃም በመንገድ ላይ እያለ የአያቱን ጣዖት አናግረኝ ቢለው አላናግር ይለዋል። እርቦኛል አብላኝ ቢለው አላበላ ይለዋል። አጠጣኝ የሚጠጣ ነገር ስጠኝ ቢል አልሰጥም ይለዋል። በዚህ ጊዜ ድሮስ መች አጣሁት፣ የአባቴ የአያቴ እንጨት አይደለህም ወይ? አያቴ የጠረበው እንጨት አይደል ብሎ ይላል። አብርሃም ተበሳጨ። ከዛም በኋላ ይዞት ገበያ ወጣና ዓይን እያየው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ፣ አፍ እያለው የማይናገር፣ አፍንጫ እያለው የማያሸት፣ በጉሮሮውም የማይናገር፣ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው፣ የአሕዛብ አማልክቶቻቸው ከወርቅና ከብር ከእንጨትና ከድንጋይ የተሰሩ የሰው እጅ ስራዎች ናቸው። ዓይን ቦሙ ኢይሬእዩ፣ ዓይን አላቸው አያዩም። እዝን ቦሙ ወኢይሰምዑ፣ ጆሮ አላቸው አይሰሙም። አንፍ ቦሙ ወኢያጼንዉ፣ አፍንጫ አላቸው አያሸቱም። እግር ቦሙ ወኢየሐውሩ፣ እግር አላቸው አይራመዱም። ወኢይነቡ በጎራዒቶሙ፣ በጉሮሯቸውም አይናገሩም። አልቦ መንፈስ ውስተ አፉሆሙ፣ በውስጣቸው አንዳችም መንፈስ የለም እያለ መጽሐፍ እንደሚናገር የአሕዛብ ጣዖቶቻቸው ከተለያዩ የተሰሩ ናቸው። ጣዖትን እንደማምለክ አይነት አጥነት የለም በዚህ ዓለም ላይ። የሰው የመጀመሪያው ድህነቱ አምላኩን ማጣቱ ነው። ሁለተኛው ድህነቱ ደግሞ አምላኩን ያገኘ ሰው ደግሞ ሌላው ድህነቱ ምንድን ነው? ሕይወቱን የሚያሳጣው ስነ ምግባር ማጣቱ ነው። ሰው ስነ ምግባር ሲያጣ ሕይወቱንም ያጣል። ስነ ምግባር ሲያገኝ ደግሞ ሕይወቱንም ያገኛል። ሕይወትን ሊፈቅድ መልካሞቹንም ቀኖች ሊያይ የሚመኝ ሰው ቢኖር ማን ነው ይላል። በላይኛይቱ ጥበብ የተሞላ ነው። ላይኛይቱ ጥበብ ምንድን ናት? ገርነት፣ እሺ ባይ፣ በኋላም ታራቂ፣ ማስተዋል፣ ገርና ጥርጥርና ምቀኝነት፣ ተንኮልና ሐሰተኝነት የሌለባት፣ ፍቅርና መንፈሳዊ ቅናት የተላበሰች፣ እርቅንና መንፈሳዊ ደግነትን የለበሰች ናት ላይኛይቱ ጥበብ። መንፈሳዊ ስነ ምግባር የሌለው ሰው ከእግዚአብሔር እቅፍ ይርቃል። ስለዚህ ሰው የሚሞተው እግዚአብሔር ሲለይ ነው ማለት ነውና እግዚአብሔር እንዳይለየን ሁላችንንም ይርዳን።
አሜን።
አሕዛብ ከእግዚአብሔር የተለዩ ናቸው። የአብርሃም አያት ታራም ከእግዚአብሔር በተለየ ሕይወት ጣዖት እየቸረቸረ የሚኖር ሰው ነበረ። አብርሃምም የአያቱን ጣዖት የሚሸጥ ሰው ነበረ። ነገር ግን ይህን ጣዖት የሚሸጠውን ጣዖት አላናግር ሲለው ገበያ ላይ ወጥቶ ጣዖቱን አራከሰ። ባለቤቱ ያራከሰውን አሞሌ ማን ነው ጨው ነው ብሎ አሞሌ ነው ብሎ የሚገዛው ብለው ሰዎች አብርሃም ምን ነካው እያሉ ጥለውት ሄዱ። ገበያው ሲፈታ አብርሃምም ጣዖቱን ተሸክሞ መመለስ ሰለቸው። አሁን እስኪ ደክሞኛል አናግረኝ ቢለው አያናግርም። ድሮስ አያቴ የጠረበው እንጨት አይደል አንተን ማምለክ ሞኝነት ብሎ ሰበረው። ወደ አያቱ ተመልሶ እውነቱን ቢነግረው አያቱ ምን አለ? ሁለተኛ ይህን አታድርግ ብሎ ሌላ ጣዖት ሰጠው። በማግስቱም ተመሳሳይ ነገር ሲገጥም አምላኬን ካላገኘውን ከዚህ በኋላ አልገባም ወደ ቤት ያለ ጣዖቱን ሰባበረና ከዚህ በኋላ እኔ እንጨት አላመልክም፣ የአያቴን ጣዖት አላመልክም፣ የማመልከውን አምላክ እፈልጋለሁ አለ። አብርሃም ንፋስ ነው አምላክ አለ። ንፋስ ግን በሽውታ ሲያልፍ አየ። የማያልፍ ነው አምላክ መሆን ያለበት። ውሃ ነው አምላክ አለ። ውሃን አየ። ውሃውን ሲያየው ኩልል ብሎ ይጠጣል፣ ያረካል፣ ልብስ ያጠራል። እውነት ነው ውሃ አምላክ ነው አለ። በኋላ ግን ውሃው ሲፈስ አየና ተወ። ብዙ ብዙ ተፈጥሮዎችን ለማምለክ ሞከረ። ፀሐይ አቃጠለችው። በእውነት በሁሉ ቦታ የምትበራ፣ ገበያ ስወጣም አገኛት፣ ወደ ቤት ስሄድ ማገኛት፣ በመንደሬም ያለች፣ በሁሉ ሆና በሁሉም ቦታ በርታ የምትታይ መመለክ ያለባት ፀሐይ ናት አለና አብርሃም ለፀሐይ ስግደት ለመስገድ ጀመረ። ፀሐይም እግሮቿን ሰበሰበችና ጠለቀች። እንግዲያውስ የኔ አምላክ ቀንና ሌሊት የሚያበራ መሆን አለበት አለ። እናም የኔ አምላክ እችን ፀሐይቱን የፈጠራት መሆን አለበት አለ። ከዚያስ አምላከ ፀሐይ ተናበበኒ አለ። የፀሐይ አምላክ እግዚአብሔር ሆይ አናግረኝ፣ ፀሐይን የፈጠርካት የፀሐይ አምላክ ሆይ አናግረኝ አለ።
እግዚአብሔርም አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። ዘፍጥረት 12 ላይ አብርሃምን ከዘመዶችህ ተለይ፣ ከሀገርህ ውጣ አለውና ከታራ ቤት ሚስቱን ሶራን የወንድሙን ልጅህን ሎጥን ይዞ እንዲወጣ እግዚአብሔር አዘዘው። ባደራ ተቀብሎት ነበረ የናኮርን ልጅ ሎጥን። እሱን ይዞ ከካራን ወጣ። ያደገበትን ቀዬ ለቀቀ። አፈር ፈጭቶ ውሃ ተራጭቶ ያደገበትን መንደር ለቀቀና ወጣ። ማንን ስላገኘ? ሰው እግዚአብሔርን ሲያገኝ ከልማዱ መውጣት አለበት። ሰው እግዚአብሔርን ሲያገኝ ከተዛመደው ኃጢአት ከዘመዶች ተለይ ማለት ምስጢሩ እናትና አባትን ተዋይ የሚያስፈልግ ከሆነ ስለ እናትም አባት ሚስትም ልጅም ይቀራል። በሃይማኖት ድርድር የለም። ሃይማኖት ከሁሉም በላይ ነው። በዚህ ዓለም ላይ ከምናከማቸው ጥሪት በላይ ሃይማኖት ነው። በዚህ ዓለም ላይ ያከማቸነው ገንዘብ የሚጠቅመን በሕይወት እስካለን ነው። ሃይማኖት ግን ከሞት በኋላ ላለ ሕይወት፣ ከመቃብራችን አጠገብ ለሚኖር ትንሣኤ ተስፋችን ነው። ሃይማኖት ከሁሉ ይበልጣል። ስለዚህ ከዘመዶች ተለይ አለው። አንድም ከዘመዶች ተለይ ሲለው ከእናትህ ከአባትህ መንደር ለቀህ ውጣ ነው። በሌላው ደግሞ ከዘመዶች ተለይ ሲል ዘመድ አድርገህ ከምትኖረው የጣዖት ሕይወት ተለይ ማለቱ ነው። ስለዚህ ሱሰኝነትን ዘመድ ያደረጉ መለያየት አለባቸው። ሐሜትን ዘመድ ያደረጉ፣ ክፉ አመል የተቆራኛቸው ሰዎች መላቀቅ አለባቸው። ያልተቆራኘን ጣዖት የለም። ምናልባት አንደበታችን ክፉ ተናግሮ የተቆራኘን ኃጢአት አለ። ሐሜት ተቆራኝቶናል፣ ዘመድ ሆኖናል። ሐሜት፣ ሱሰኝነት፣ ሐሜት፣ ሱሰኝነት ዘመድ ሆኖናል። ዘረኝነት ዘመድ ሆኖናል። ጭፍን ብሔርተኝነት ዘመድ ሆኖናል። ተንኮል ዘመድ ሆኖናል። በዚህ ዓለም ስንኖር ዲያብሎስ በተለያዩ እኩያት ፍትወታት አጥሮ ሁላችንንም ይዞናል። ስለዚህ እግዚአብሔርን ለማግኘት እነዚህ ነገሮች መተው ያስፈልጋል ማለት ነው። አምላካችን እግዚአብሔር ለሁላችንም ብርታቱን ያድለን። ጻእ እምብሔርከ ወተፈለጥ እምአዝማዲከ ዘፍጥረት 12 ላይ እሺ ብሎ ወጣ ይላል አባታችን አብርሃም። 12 ላይ ከወጣ በኋላ ዘፍጥረት 13 ላይ አብርሃም ተባረከ። ከእግዚአብሔር ጋር እሺ ስንል እንሞላለን። እሺ ስንል በበረከት እንትረፈረፋለን። እሺ ስንል ከምናስበው በላይ የሚያስብልን አምላክ በብዙ በረከት ይሞላናል። እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ። እኔን እሺ ብትሉኝ፣ ውጡ ስላችሁ ብትወጡ፣ አድርጉ ስላችሁም ስታደርጉ የምድርን በረከት ትጠግባላችሁ፣ ትበላላችሁ ይላል። እግዚአብሔርን እሺ ማለት ባለ በረከት ያደርጋል፣ ባለ ጽድቅ ያደርጋል፣ ነፍስን ያረካታል፣ ሕሊናን ያረጋጋል፣ መንፈስን ያረጋጋል። የእግዚአብሔር ሰው መሆን ማለት ከዓለም ይለያል። አብርሃም ጣዖት ሻጭ የነበረው ሰውዬ እግዚአብሔርን ሲያገኝ የማን ሰው ሆነ? የማን ሰው ሆኖ ተጠራ? የእግዚአብሔር ሰው ሆኖ ተጠራ። ስለዚህ እዚህ ዓለም ላይ ስንኖር የእግዚአብሔር ሰዎች ሆነን እንድንጠራ ዘመድ ያደረግናቸውን ኃጢአቶች በሙሉ ለቀን መውጣት አለብን። አብርሃምም እግዚአብሔርን እሺ ብሎ ወጣ ይላል። ከዚያ በኋላ ታላቁ ሰው አብርሃም እያደገ ሄደ። እየተመለከትነው ያድጋል አባታችን አብርሃም። ኦሪት ዘፍጥረት እዛው 12 ላይ ይላል፣ እግዚአብሔር ሳራን ከአቤሜሌክ አተረፈለት። አብርሃም በሚሄድበት ቦታ ላይ አንዲት ከተማ ገባ። እዚያች መንደር ላይ ከገባ በኋላ አባታችን አብርሃምን ሰዎች አዩት። እሱም ሳራን አያት። ሳራ ሆይ፣ እኔ የዚህ ሰፈር ሰዎች፣ የዚህ ከተማ ሰዎች አንቺ ቆንጆ እንደሆንሽ እኔ አውቃለሁና በአንቺ ምክንያት እንዳይገድሉኝ ወንድሜ ነው በያቸው፣ እኔም ደግሞ እኔን እችላለሁ አለ። ሰው በሃይማኖት ካልበረታ መስዋዕትነት መክፈል እምቢ ይላል። ክርስትና ቀስ በቀስ እድገት ነው። ገና እግዚአብሔር ማግኘቱ ነበር፣ እንጭጭ ነበር። ሰው በአንድ ጊዜ አይታደግም። አንዳንድ ሃይማኖት ላይ ድንገት እንጠራለን። ከዚያ በኋላ ወዲያው ጸድቀሃል እንባላለን። የውሸት ጽድቅ በቲፎዞ አይሆንም። ጽድቅ በሽለላ አይሆንም። ጽድቅ አረፋ ስለደፈቀን ስለተወራጨን አይሆንም። ጽድቅ የሚገኘው በመንፈሳዊ ስክነት ነው። ጽድቅ የሚገኘው ቀስ በቀስ ነው። ሕይወት በሂደት ነው የሚለወጠው። የሚታደገውም ቀስ በቀስ ነው። በቀስታ ነው ማደግ የሚያስፈልገው። ስለዚህ አብርሃም በቀስታ አደገ። መጀመሪያ እግዚአብሔርን አገኘ። ውጣ ተባለ፣ ወጣ። ዘፍጥረት 12 ላይ ሚስቱን ሶራን ይዞ ሲሄድ አንድ የደረሰባት ከተማ ላይ አቤሜሌክ የሚባል ንጉሥ ነበረ። እሷን አያት። ሳራን በጣም ወደዳት። ወደ መኝታውም ሊወስዳት ፈለገ። በሌሊትም የጌታ መልአክ በሕልም መጥቶ ወደዚች ሴት እንዳትቀርብ ተጠንቀቅ፣ ሰውየው ነቢይ ነውና ስለ አንተ ይጸልይልሃል። ጌታዬ ሆይ፣ እህቴ ነች ስላለኝ ይሄን አደረግኩ እንጂ እኔ ይህን እንዳልፈቀድኩ አውቃለሁ አለ። እግዚአብሔርም ምን አለው? አዎ እህቴ ነች ስላለች ይህንን ስላሰብክ ልነግርህ መጣሁኝ እንጂ ሚስቴ ነች ብሎ ብታደርግማ ኖሮ ባጠፋሁህ ነበረ። ስለዚህ መልሰህ ስጠው አለው። እግዚአብሔር አብርሃምን መታደግ ጀመረ። አብርሃምና ሳራ በክብር ከፍ ከፍ አሉ። ክብርና ምስጋና ለአምላካችን ይሁን። ስንለይ ዘመድ ይሆነናል እግዚአብሔር። እኛ እግዚአብሔርን የምናጣበት ሕይወታችን ዘመድ የምናደርገውን ነገር ስለምንመካ ነው። ከሃይማኖታችን ይልቅ የምንመካው ሰዎችን ነው። ከእግዚአብሔር ይልቅ ሰዎችን እንደገፋለን። አሁን በቤተ ክርስቲያናችን ላይ ያለው ትልቁ ፈተና ሰዎችን የተደገፉ የሃይማኖት ሰዎች መብዛታቸው ነው። እነዚህ ሰዎች ከእግዚአብሔር ጋር ያላቸውን ዝምድና እንደሚያጡ አልገባቸው። የሚወዱት ሰባኪ ሃይማኖቱን ቀይሮ ተገኘ ከተባሉ አብረውት ቢቀይሩ ደስ ይላቸዋል። ከቤተ ክርስቲያን ሰውየው ይበልጣል። አያችሁ፣ አሁን ሰውየውን ዘመድ አድርገውታል። ውይ ከሊት የምትባል ዘማሪት በእሷማ አትምጡብኝ፣ እንደ ጴንጤም ብትሆን እንኳ ተፈቅዶላት ካልዘመረች እዚህ የሚሉ ሰዎች አሉ። እሱ ስለፈለጋት ብቻ የቤተ ክርስቲያን ስርዓት ይበላሻል የሚለው ላይ ትኩረት የለውም። በዚህ ምክንያት ሰውን ስለተዛመዱ ብቻ እንደ ውሃ ላይ ኩበት ጎርፈው የሄዱ ሰዎች በዙ። በሳጥናኤል በመላእክት ዘመን በዓለመ መላእክት የመጀመሪያው ሳጥናኤል ሲክድ ያመነቱ ሰዎች ነበሩ። ሳጥናኤል ከሚወድቅስ ብለው ያመነቱ ነበሩ። ተንሳፈው ቀሩ። ወይ መላእክት ተብለው አልተጠሩ፣ ወይ ከሰይጣን ወገን አይሆኑ፣ መሀል ላይ ቀሩ። ከፍጥረት ሕይወት ውስጥ ከፍጥረት መዝገብ ላይ ጠፉ። እግዚአብሔር ከመጥፋት ይሰውረን ሁላችንም። ስለዚህ ከሕይወት ዛፍና ከቅድስቲቱ ጎዳ ከተማ እድላችንን የሚያጎድልብን ሰብአዊ ዝንባሌ፣ እድላችንን የሚያጎድልብን ስጋዊ ዝንባሌ፣ ዝምድናዊ ዝንባሌያችን ነው። ተላቀቁ ከእንደዚህ አይነት አመለካከት። ያኔ እግዚአብሔር ዘመድ ይሆነናል። እከሊት ከምትጠፋ እኔም በጠፋው ጥሩ ነው መስዋዕትነት። ነገር ግን እሷ እስከጠፋች እምቢ ካለችስ፣ ሃይማኖት ከቀየረችስ፣ አመለካከቷ ከቤተ ክርስቲያን ስርዓት ትክክል ካልሆነስ፣ ወንድማችን አመለካከቱ፣ ዝማሬው፣ ጸሎቱ፣ ስብከቱ ትክክል ካልሆነስ፣ ወንድሜ አንተን ወድሃለሁ ከቤተ ክርስቲያኔ ግን አትበልጥም፣ ለእኔ ዘመዴ እግዚአብሔር ነው ልንል ያስፈልጋል። ለእኔ ዘመድ የቤተ ክርስቲያኔ ናት። ለእኔ ወገንተኛነቴ ሃይማኖቴ ነው፣ የምጸድቅበት ሃይማኖቴ ነው። እወድሃለሁ ግን ሃይማኖቴን አትበልጥም። እወድሃለሁ ግን የነፍስ ስንቄን አላራግፍልህም ላንተ ብዬ እምቢ ማለት አለባችሁ ለሃይማኖት። ስለዚህ ለእግዚአብሔር እሺ ለጣዖት እምቢ ስላለ አብርሃም እናትና አባቶቹ፣ ወገኖቹ፣ ዘመዶቹ ዝም ብለው የሸኙት ይመስላቸዋል። አብርሃምን ካራንን ለቆ ሲወጣ ግን እናንተ ከእግዚአብሔር አትበልጡም ብሎ ወጣ አብርሃም። ማንም ዘማሪም ትሁን ሰባኪም ይሁን ዘማሪም ይሁን ሰማይ የነካ ዝነኛ ካሴትና ስራዎቻቸው መዝሙሮቻቸው ዩቲዩብን ያጥለቀለቀ ይሁን አውጡና ጣሉት። ለቤተ ክርስቲያን ያልተመቹ ሰዎች በፍጹም ለእኛ አይመቹ። እነሱን ያላጸደቀ መስዋዕት እንዴት ብሎ እኛን ያጸድቀናል? እነሱን ያላዳን መዝሙራቸው እንዴት እኛን ያድነናል? እነሱን ያስኮበለለ መስዋዕት መቼ ነው እኛን የሚያጸናን? ስለዚህ ምናልባት መኪናችሁ ውስጥ ያለው ሲዲ ምን አይነት ነው? ማን ነው ዘመዳችሁ? ቤተ ክርስቲያን ናት ወይስ እከሌ የሚባለው ሰማይ? ማን ነው ዘመዳችሁ? ከጉልላቱ ስር ያለ ነው ወይስ ጉልላቷ ላይ ጎራዴ ይዞ ጉልላቱን ካልቆረጥኩ የሚለው ነው ዘመዳችሁ? ማን ነው ወገናችሁ? የትኛው ዘማሪ ነው ዕጣን ዕጣን የሚሸት መዝሙር ያለው? የትኛው ሰባኪ ነው የቅዳሴውን መዓዛ ሽቱ የሚለን? የትኛው ሰባኪ ነው ከተክለ ሃይማኖት ሊያለያየን የሚፈልገው ሰው? ኢየሱስ ኢየሱስ ስላለ ብቻ ክርስቲያን ነው፣ ምንም አላጠፋም፣ ለምን ታሳድዱታላችሁ? ማንም ማንንም ማሳደድ አይችልም። ትምህርት ላይ ግን ትክክለኛ ያልሆነ ትምህርት ላይ እኩል መታገል አለብን። ግልጽ ነው አይደለም የምናገረው? ስለዚህ ዘመድ ያደረጋችሁትን ሰው ተላቀቁት። መናፍቁን ዘመድ ካደረጋችሁ ተላቀቁ። ጻም ብሔርከ ወተፈለጥ ማጥማት ከእናት ከአባት እንኳን ተለይ አይደለም። ትናንት በሲዲና በካሴት የተዋወቅከውን ጯሂ ቀርቶ ከቤተ ክርስቲያን አይበልጥም። እሱንም ያገኘው የኦርቶዶክስ አማኝ ስለሆንክ ነው። ልታድነው ከሞከርክ መስመሩ ትክክል እንዳልሆነ እይ። ዓይንህን ገልጠህ ግን ስማ። የትኛው ስብከት ነው ቤተ ክርስቲያን ቤተ ክርስቲያን የሚሸተው? ምን አደረገች ቤተ ክርስቲያን ብላችሁ ጠይቁት የሚታገለውን ሰው። እምቢ ካለ እንደ አብርሃም ለቃችሁ ውጡ። አብርሃም ሲወጣ ዘመዶቹ እሺ ብለውት ቢከተሉት አይ እግዚአብሔር እኔን ብቻ ነው ያለኝ ቅሩ ይላቸው ነበር። አልፈለጉም። ስለዚህ ከእግዚአብሔር አይበልጡበትም እና ያደገበት መንደር ለቆ ወጣ። የተለማመዳችሁት ሕይወት እንኳን ቢሆን ከእግዚአብሔር የሚለያችሁ ከሆነ ይቅር ወይስ አይቅር? ይቅር ወይስ አይቅር? ይቅር። ከእግዚአብሔር የሚበልጥ ነገር አንዳችም የለም። እግዚአብሔር ከሁሉ በላይ ከቤተ ክርስቲያናችን የሚበልጥ የለም። ልጆቿ ሲሰደዱ ሀገር ለቃ የተሰደደች ቤተክርስቲያን ነች።
የነበራችሁ ግርማ አጥታ አሁን መኖሪያ ቤት ውስጥ ነው ያለችው ቤተክርስቲያን እዚህ ካልጋሪ ላይ። ሀገር ቤት ቤተክርስቲያን ያላትን ግርማ አስቡ። ሰማይ ጠቀስ ድሆቹ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሰማይ ጠቀስ ፎቅ ይሰራሉ፣ ቆዳ ቁርበት ላይ ይተኛሉ እንጂ የእግዚአብሔር ታቦት አይበርደውም። እየሰማችሁ ነው አይደል? የእግዚአብሔር ታቦት ጠባብ ቤት ውስጥ አይቀመጥም። ገጠር የተባለው ቤተክርስቲያን እንኳን ራቁታቸውን ሆነው ልብሳቸውን ይጋርዳሉ። መጋረጃ የሌላት ቤተክርስቲያን የለችም። ለምን? ከቤተ ክርስቲያን የሚበልጥ አንዳችም ነገር የለማ። አብርሃም የወሰነው ውሳኔ ነው። ቤተሰቦቹን ከቤተ ክርስቲያን አትበልጥ፣ ከእግዚአብሔር አትበልጡም ብሎ ለቆ ወጣ። 12 ላይ አቤሜሌክ ሳራን ፈልጎ ሲጠጋበት እግዚአብሔር ተው አለው። እኔም ብሎ የመጣ ሰው ነው፣ ዘመዱ እኔ ነኝ፣ እኔ ያለሁለት የምሟገትለት፣ ጠላቶቹን የምደፋለት እኔ ያለሁለት፣ የሚዋጉትን ጠላቶቹን የማስገዛለት እኔ ያለሁለት፣ ግርማ ሞገስ የማላብሰው እኔ ያለሁለት፣ እንዳትነካ፣ እሱ እኮ ነብይ ነው። ምንድን ነው እርሱ? ትላንትና የተጠራው አብርሃም እግዚአብሔር ሲያገኝ ነብይ ትሆናለህ እኮ ወንድሜ፣ ነብይ ትሆኛለሽ እኮ እህቴ፣ ቅድስት ትባያለሽ፣ ቅዱስ ትሆናለህ። ክርስቲያን ማለት ልዩ ማለት ነው። ከዚህ ዓለም የተለየ። አባታችን አብርሃም ልዩ ሆነ፣ ወጣ። ከዛ እግዚአብሔር ሞገስ ሆነው። ዓለምን ዘመድ ካደረጋችሁ ግን ከያዛችሁ ምን እንኳን አታመልጡም። ሰው እያመለካችሁ ነው። አያችሁ፣ አብርሃም ጣዖት አላመልክም ብሎ ሰበረ። የላሊበላ ቅኔ፣ የላሊበላው ሊቅ የላሊበላን ሕንፃ ተመለከተና አብርሃም ሕንፃ ላሊበላ ኢያምለከ ዕፀ፣ አጭር ቅኔ ናት። አብርሃም ሕንፃ ላሊበላ ኢያምለከ ዕፀ። የላሊበላ ሕንፃ የተባለ አብርሃም እንጨት አላመለከም። ላሊበላችሁ ስትመለከቱ አንዳችም እንጨት የለበትም። አንድ አለት 11 መቅደስ ወጥቷል ተፈልፍሎ። የትኛውም ቦታ ላይ እንጨት የለም። እየሰማችሁ ነው አይደል? የትኛውም ግድግዳ፣ የትኛውም አካል መቃን፣ ጉበን የሚባል ነገር የለውም። ምንም እንጨት የሚባል ነገር አልገባበትም። ትልቅ ምስጢር ያለው ቅኔ ነው። ግልጽ ነው አይደለም ነገራችሁ? ስለዚህ አብርሃም እንጨት አላመለከም። ላሊበላም ደግሞ እንጨት አልተጠቀመም መቅደስ ሲሰራ። ላሊበላ ይህንን ዓለም አልተጠቀመም ህንፃ ሲሰራ። እግዚአብሔር ረድቶታል፣ መላእክት አግዘውታል። ከሰይጣን የተቀበለው የለም፣ ከዚህ ዓለም ጠቢባን የተቀበለው የለም። ጥበቡ ከላይ ከሰማይ እግዚአብሔር በገለጠለት ነው የሰራው። ዘመዱ ማን ስለነበረ? እግዚአብሔር። አብርሃም እንጨት አላመለከም፣ እግዚአብሔርን ያመለከው። አምላከ ፀሐይ ተናበበኒ ነው ያለው። ስለዚህ አባታችን አብርሃም አላመለከም። ዘመዱ ማን የሆነለት?
እግዚአብሔር።
እግዚአብሔር። እግዚአብሔር ዘመድሽ ሲሆን ከበሽታ ትድኛለሽ። ሐኪም ነገ ትሞቻለሽ ይልሻል። እግዚአብሔር ዘመድ ሲሆንሽ ሕይወት ታገኛለሽ። እዚህ አሜሪካ የምትኖር አንድ እህታችን አለች። የዛሬ 2 ዓመት የሆነ ታሪክ ነው የምነግራችሁ። 2 ዓመት ወይም 3 ዓመት ይረዝማል እንጂ አያንስም። የካንሰር በሽተኛ ሆነች እና ምንድነው chemo ነው የሚባለው እሱ ሆኖላት መጣች። ጸጉሯ ሁሉ አልቋል፣ ቆሳስላለች። እንጦጦ ኪዳነ ምሕረት ጸበል ልትጀምር ከ3 ወር በኋላ ህይወት ስለሌላት መቼም የእናንተ ሀገር ሐኪሞች ችግር የለባቸውም። ነገ የምትሞት ከሆነ ነገ ትሞታለህ ነው፣ ማባበል የለም። የእኛ ሀገር ሐኪሞች እግዚአብሔር ዕድሜ ይስጣቸው። ቢደክምም እንኳን በሽተኛው ሞክረው ካቃታቸው ከሞተ እንኳን ለሶስተኛ ወገን ነው የሚነገረው። ባህላችን ነው አይደለም? ሰውየው እንዳይደነግጥ እንዳይጎዳ ጥሩ ባህል ነው። ከዛ ትሞቻለሽ ተባለች። መጣች እንጦጦ ኪዳነ ምሕረት። መቼም ኪዳነ ምሕረት እያለች የሐኪም ሂሳብ አይሰራም፣ የሐኪም calculation። ስሟ የተመሰገነ ይሁን። ከዛ እንጦጦ ኪዳነ ምሕረት ዘማሪ ወንደሰን በቀለን ታውቁታላችሁ? እዚህ መጥቶ ያገለገላችሁ አሁን ቀሲስ ወንደሰን ነው እና የእሱ ንስሐ ልጅ ነች። እና እስቲ ሊያያት ነው የመጣው። እሱም ትሞታለች የሚለውን ከሰማ የንስሐ አባት ስለሆነ በዛ አጋጣሚ ነበር የመጣው። ፋሲካ ከመድረሱ በፊት ነው ትሞታለች የተባለው። የዛሬ 3 ዓመት አካባቢ እሷ መጣች። እግዚአብሔርን ዘመድ አደረገች። ከሕክምና ጋር ያላትን ግንኙነት አቋረጠች። መድኃኒቷንም እየዋጠች ቢሆን ጸበል መጠመቅ አለባት ተባለ። ተጠምቃ ናስቲ አንድ ቦታ እንሄዳለን፣ ኪዳነ ምሕረት እንሄድ ስለኝ ሄድኩኝ። እኔ አብሬው እዛ ደረስን፣ ተሳለምን። አንድ ንስሐ ልጄ ከአሜሪካ መታለች፣ እዚህ ታማለች እና አይተናት እንለፋለን። እስከዛን ሰዓት አልነገረኝም። ከዛ ወደ ውስጥ ገባ። ስንገባ ልጅቷ ሻሽ አስራ ቁጭ ብላለች። በጣም ነው የምታሳዝነው። ፊቷ ላይ የተስፋ ድባብ የለም እና ቆይታለች። ከመጣች ይኸው እዚህ ቦታ ይዛ እየረዷት እየተጠመቀች ነው። የካንሰር ህመምተኛ ሆና ነው አናት ጭንቅላቷ አለ። ከዚህ በኋላ እንዲህ እንዲህ ብለው ነግረዋት ነው። እኔ ደግሞ ስጋው ደግሞ ተቀበይ እያልኳት ነው። የንስሐ ልጅ ነች። ጳውሎስ ምከራት። እሷ እንባዋ እየፈሰሰ እኔ እኮ ሟች ነኝ አለች። ታዲያ ብትሞች ምን ችግር አለበት? አንቺ ብቻ አይደለሽ የምትሞቺው፣ እኛም እንሞታለን። አንቺ እንደውም ቆመሽ እኮ ብዙዎቻችን ልንሞት እንችላለን። ቀዳሚውን እግዚአብሔር ነው የሚያውቀው። የማይሞት ሰው የለም። አንቺ ብቻ የምትሞች ቢሆን ነበር መጥፎ። ኪዳነ ምሕረትን እና እስከ ዛሬ ጥሩ ልጅሽ አልሆንኩም፣ ከዛሬ ጀምሮ ግን ልጄ አድርጊኝ ብለሽ ለምኛት፣ ስጋ ወደሙ ተቀበይ፣ ቁረቢ። ቆረበች፣ መጠመቅ ጀመረች፣ ተጠመቀች። ተደግፋ ስትጠመቅ የነበረችው ልጅ ስጋ ወደሙ ስትቀበል ራሷ ቆማ መሄድ ጀመረች። ቢያንስ ለ6 ወር ለ7 ወር ያክል እየተመላለስን የቤቷ ጠይቀናታል። ከዛ በላይ ያቋረጠችው ነገር የለም። መድኃኒት አቆመች። የአቡነ ሐራን እምነት ሰጠናት ወስደን ቁስል ያልቃል ታውቃላችሁ፣ ቃል ኪዳናቸው ነው። እሱን ደግሞ ስትቀባው ደረቀና ፀጉር መብቀል ጀመረ። ዝንጥ ብላ ወጥታ ከተማ መሄድ ጀመረች። አሁን አሜሪካ ገብታ ስራ እየሰራች ነው። ክብርና ምስጋና ለአምላካችን። ስለዚህ እግዚአብሔርን ዘመድ ስናደርግ ለሰው የማይቻል ለማን ይቻላል? ይቻላል እግዚአብሔር። እግዚአብሔር ከአእምሯችን በላይ ነው። ከማንነታችን በላይ ነው። ዘመድ አድርጎት እግዚአብሔርን ዓለምን ጥገኛ ይሄን የሚያክል ጸበል ነው እንግዲህ ውሃ ነው እያሉ ሰዎች የሚጎቱት። እነዚህን ሰዎች ነው ደግሞ እኮ እኛ ዘመድ አድርገን ልክ አይደሉም ብለን የምንሟገትላቸው። ለሰው መሟገት ትተን ለእግዚአብሔር ሕግ ጫጫታውን ዓለም ጸጥ የምታደርጓን ቤተ ክርስቲያን ሕግ፣ እየሞተ ያለውን ዓለም የምታድኗን ቤተ ክርስቲያን ሕግ ተገን እንሆን። ለዚያች እንቅና፣ ለቤተ ክርስቲያን ክብር እንቅና፣ ለቅዳሴው እንቅና፣ ለዕጣኑ መዓዛ እንቅና፣ ለምህላው እንቅና። ቅድም ያደረስነው ምህላ አስቡ። የትኛውም ሃይማኖት እኮ እንዲህ የተከሸነ ያለቀ ስርዓት እኮ የለውም። ገና ድርሰት ነው። ያስተማሪው ስሜት ነው የሚንጸባረቀው። እዚህ ቤት ውስጥ ማንም የራሱን ስሜት ማንጸባረቅ አይችልም። ቤተ ክርስቲያኗ ተሰርታ አልቃለች። ገብተን መኖር ብቻ። ቅመም የሆነ ሕግ አላት። ተቆርሶ ተበልቶ የማይጠገብ መንፈሳዊ መና አላት። የራበው ይበላባታል፣ የተጠማው ይጠጣባታል፣ የታረዘው ይለብስባታል፣ የበረደው ይሞቅባታል፣ ያዘነው ይጽናናባታል፣ ያጣው ያገኝባታል። ሐኪም ልጅ የለሽም አትወልጂም መካን ነሽ ያላትን የተባለችዋ መጣ መካኒቱ ሰባት ትወልዳለች በዚች ቤተ ክርስቲያን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ዘመዳችን ይሁን፣ ወገናችን። ተለዩ ከዘመዶቻችሁ፣ ከምታደንቋቸው ሰዎች ተለዩ። ተደናቂው አንድ ብቻ ነው። ግሩም ግብርከ የተባለለት ስራ ግሩም ነው የተባለለት አንድ ብቻ ይሁን። የሚከብረው አንድ ብቻ ይሁን። የሚነግሰው አንድ ብቻ ይሁን። እሱም የዚህ የቤተ መቅደሳችን ጉልላት ስጋውን ቆርሶ ደሙን አፍስሶ የሰጠን መድኃኒት እሱ ነው የኛ ክብራችን። በእሱ ነው ቅዱሳንን ያገኘ ነው፣ እመቤታችንን ያገኘ ነው። ግልጽ ነው አይደለም ነግራችሁ? እንኩ የው እናቴ እኔም በግብፅ በረሃ ይዛኝ የተሰደደች እናንተንም በዚህ የኃጢአት በረሃ ውስጥ ይዛችሁ ከዓለም ትሰደዳለች። በጀርባዋ ልጆች ማዘን ትችላለች። ትከሻዋ ሰፊ ነው፣ ኃጢአተኞችን ይሸከማል። ይኸው እናታችሁ ውሰዷት ብሎ የሚወዳትን ሰጠን። ክብርና ምስጋና ለስሙ ይሁን። ስለዚህ ከዓለም ዝምድና ተላቀቅ ወንድሜ፣ ከጊዜያዊ ሰዎች ዝምድና ተላቀቅ። ክብርህ ከእግዚአብሔር ጋር ይሁን። ግንኙነትህ ከእግዚአብሔር ጋር ይሁን። አብርሃም ከእግዚአብሔር ጋር አደረገ ግንኙነቱን። አብርሃም ከቤቱ ሲወጣ ማን ያዘጋጅልኛል አለ። መኖሪያዬ ንገሩኝ እንጂ የምኖርበትን እግዚአብሔር ያዘጋጃል አለ። ዘፍጥረት 12 ላይ እግዚአብሔር ከአቤሜሌክ አዳነው። ዘፍጥረት 13 ላይ ተባረከና ምድሪቱ ሞላ። ዘፍጥረት 14 ላይ ሎጥና እረኞቹ፣ የሎጥ እረኞችና የአብርሃም እረኞች በረከት ከመብዛቱ የተነሳ መለያየት ፈለጉ። ሎጥም ሰዶምና ገሞራ አካባቢ ላይ ድንኳኑን ተከለ። እኔና አንተ በከነዓናውያን ፊት እንዳንጣላ ወንድማማቾች ነን። አንተ ሰሜኑን ብትሄድ እኔ ደቡቡን ሄዳለሁ፣ አንተ ምስራቁን ብትሄድ እኔ ምዕራቡን ሄዳለሁ አለ አብርሃም። ከዛ ሎጥ እየሮጠ ሰዶምና ገሞራን መረጠ። የሰዶምና ገሞራ ከእግዚአብሔር ቁጣ በፊት ለምለም ነበረች ይላል። እንደ እግዚአብሔር ገነት ነበረች ይላል። ለአጎቱ ልጅ አራራለትም። ለአብርሃም አራራም፣ ንጹሕን ቦታ መረጠ ለጊዜው። አብርሃም ገላጣ ሜዳ ላይ ሲቆም እግዚአብሔር እንዲህ አለው፣ አብርሃም አለው፣ እነሆኝ ጌታዬ ሆይ እኔ ኤልሻዳይ ሁሉን ቻይ አባትህ ነኝ። በአራቱም አቅጣጫ ገላጣዋን ሜዳ ያት፣ እኔ ከአንተ ጋር በዚች ምድር ላይ እሆናለሁ። ይቺ ምድር የዘርህ ናት። የተመለጠው ከተማ ላይ አብርሃም ሲቆም ሳር በቀለ።
አብርሃም ሲቆም ውሃ ፈለቀ። አብርሃም ሲቆም ለምለም ወጣ። የረገጥነው ምድር ይባረካል። እኛ የእግዚአብሔር ሰዎች ከሆነ በረሃ ላይ ውደቅ፣ እግዚአብሔር ካንተ ጋር ይወድቃል። ካልተውከው፣ ዘመድ ካደረግከው፣ እግዚአብሔርን ዘመድ አድርጉ። ሕጉን ዘመድ ማድረግ ማለት ነው። ትእዛዛቱን መጠበቅ፣ በፍቅርና በየዋህነት፣ በመንፈሳዊነትና በገርነት፣ በታራቂነት፣ በእሺ ባይነት፣ በላይኛዋ ጥበብ መኖር። እግዚአብሔር በላይኛው ጥበብ ያኖረን ሁላችንም። አባታችን አብርሃም ይህን ሞላለት። ዘፍጥረት 13 ይሄ ሁሉ ሆነ። ዘፍጥረት 14 ላይ ኮሎዶጎሞርና ሌሎች ነገስታት ተሰብስበው ሎጥን ንብረቶቹን በሙሉ ማረኩበት ይላል። ከዚያ በኋላ የሎጥን የወንድሙ ልጅ የሎጥን ምርኮ 318 በቤቱ የተወለዱትን ይዞ ሄዶ አብርሃም መለሰለት። እግዚአብሔር ረዳውና ተዋግቶ ድል አድርጎ ኮሎዶጎሞርን ተመልሶ ለሎጥ ርስቱን መለሰለት። ወንድሙ ሎጥንም ከባርነት ቀንበር አወጣው። ማን ከእርሱ ጋር ስላለ? እግዚአብሔር ስላለ። ከዛ አብርሃም ሲመለስ ይላል ዘፍጥረት 15 ላይ በድንኳኑ ፊት ቆመና ግራና ቀኝ ተመለከተ። ሁሉም በድንኳናቸው ውስጥ የድል ዜማ ያዜማሉ። የእሱ ድንኳን ግን ማንም የለባትም፣ ልጅ አልተወለደባትም። ስለዚህ ማን ይጠበቃል እዚያ ውስጥ? እሱ ብቻውን ሊገባ ይጠበቃል። እግዚአብሔር ግን አለ። አብርሃም ደጅ ቆሞ ሲያስብ እግዚአብሔር አብርሃም አብርሃም እኔ ጋሻ ነኝ አለው። ስሙ የተመሰገነ ይሁን። ከዚያ በኋላ ጌታዬ ወይ ምን ትሰጠኛለህ? ይህን ሁሉ ሀብት የሚወርሰው ኤሊዔዘር ወይንም ኢያዕብር የተባለው ባሪያዬ ነው። በቤቴ የተወለደ ልጅ የለም፣ ሁሉም ድንኳን የድል ዜማ ነው። የእኔ ድንኳን ግን ደረቅ ነው። መቼ ነው የምታለመልመው? አለ። ወደ ሰማይ ተመልከት አለው። አብርሃምም ቀና ብሎ ቢያይ በከዋክብት ሞልተዋል። እስቲ ደግሞ አሸዋውን ተመልከት አለው። ወደ አሸዋው ቢመለከት አሸዋ ሞልቶታል። የሰማይን ከዋክብት ትቆጥራለህ? አለ። አልቆጥራቸው፣ ዘርህ እንደዚህ ይበዛል። የምድርን አሸዋ ትቆጥራለህ? አልቆጥራቸው፣ ዘርህ እንደዚህ ይበዛል። አብርሃም ና አለ። አብርሃም ብዬሃለሁ አለው። ክብርና ምስጋና ለስሙ ይሁን። እግዚአብሔርን ሲጠጋ ሰው ስሙም ታሪኩም ይቀየራል። ከዚህ በኋላ አባታችን አብርሃም ይህንን ከእግዚአብሔር አገኘ፣ ትሩፋትን ተላበሰ። እግዚአብሔርም የተናገረውን አያስቀርም። ሳራን ጎበኛት፣ ይስሐቅን ወለደች። ይስሐቅ ተወለደ። በቤት ውስጥ ድክ ድክ ማለት ጀመረ፣ አማረበት። ያ የተዋበው ሕፃን ልጅ አደግ ብሎ ከፍ ከፍ ማለት ሲጀምር እግዚአብሔር አብርሃም አለው፣ ሰጥቼ እንደው ሰጥቼው አለ እግዚአብሔር። ይክደኝ ይሆን? እግዚአብሔር ሰጥቷችሁ የካዳችሁ ስንት ናችሁ? እግዚአብሔር ሰጥቶን የካድን ስንት ነን? ትናንትና የት ነበርን? የት አነሳን? እግዚአብሔር እዚህ ስንደርስ ረሳን። በእርግጠኝነት እዚህ ካልጋሪ ከተማ ላይ በቤተ ክርስቲያን ቋንቋ አፋቸውን የፈቱ ቤተ ክርስቲያን ያሳደገቻቸው ካህናት ግን ድርሽ ያላሉ ይኖራሉ ከተማ ውስጥ። የቆሎ ተማሪ ሆነው ያደጉ ቅኔና አቋቋም የሚያውቁ በርካታ ሰዎች ይኖራሉ ከተማ ውስጥ። እኛ የማናውቃቸው እግዚአብሔር የሚያውቃቸው ግን የተማሩላትን ያስተማረቻቸውን ቤተ ክርስቲያን ረስተዋል። ካናዳ ያስገባቸውን እግዚአብሔር ረስተውታል። የቤተሰባቸውን ኑሮ እንዲቀይሩ አደረጋቸው። እነሱ ግን መንፈሳዊ ኑሯቸው አልተቀየረም። ዘመዳቸው እግዚአብሔርን ረስተውታል። ሲያገኝ ረሳኝ ይሆን አብርሃም? ልጅ ሰጥቼዋለሁ ይስሐቅን፣ እስኪ መልሰህ ስጠኝ ልበለው አለ እግዚአብሔር ይላል ዘፍጥረት 22። እግዚአብሔር አባታችን አብርሃምን እንዲህ አለው፣ አብርሃም አብርሃም አለው፣ እነሆኝ የምትወደውን አንድ ልጅህን ይዘህ እኔ ወደማሳይህ ተራራ ሂድ። እዚያ ተራራ ላይ ስትደርስ ልጁን መስዋዕት አድርገህ አርደህ ለእኔ ሰዋልኝ አለው። ወላድ የሆናችሁ ሰዎች ሁሉ ይህንን አስቡት። ይህ ጥያቄ ለእናንተ ቢሆንስ የቀረበላችሁ፣ የወለዳችሁትን ልጅ እግዚአብሔር ስጠኝ ቢላችሁ ትሰጡታላችሁ? እምነትን የሚፈታተን ከባዱ ጥያቄ ነው። አስራቱን ማውጣት የማይችል ሰው ልጁን ይሰጣል ብሎ አይታመንም፣ ማኅተቡን ይበጥሳል። ለእግዚአብሔር ቤተ መቅደስ እንኳን የሚገባውን አልከፈልንም፣ እንኳን ልጅ ልንሰጥ። ሲጀመር እግዚአብሔር ልጅን ስጡኝ ብሎ አይጠይቀንም። ልጆቻችንን ያሳድግልን መድኃኔዓለም። በቸርነቱ ስለ ልጆቹ ንጽሕና ልጆቹን ያሳድግልናል እንጂ የእኛ ወላጅነት አይደለም ልጆቻችንን የሚያሳድገው። የእግዚአብሔር ደግነት ነው፣ የእግዚአብሔር ጥበቃ ነው። ይህን እንኳን አናውቅም ብዙዎቻችን። ስለ ልጆቻችን እኛ እናስባለን፣ እግዚአብሔር ከእኛ የበለጠ ያስባል። እኛና ልጆቻችን በእግዚአብሔር ፊት እኩል ነን፣ በእድሜ እኩል። ሁሉም ለእግዚአብሔር ልጅ ነው። እግዚአብሔር ለሁሉም አባት ነው። ሁሉም ለእግዚአብሔር ምንድን ነው? ልጅ ነው። ልጅነታችሁን አጥብቁ የእግዚአብሔር ዘመዶቹ። አባታችን አብርሃምንም እግዚአብሔር ጎበኘው፣ ልጅ ሰጠው። አሁን ደግሞ ልጅህን ስጠኝ አለው። አብርሃም እሺ አለ። የሰጠኝ እግዚአብሔር ነው። እምቢ ብለው እንኳን መውሰድ ይችላል። ስለዚህ ምን ችግር አለ? ጌታዬ ወይ ያዘዝከኝን አደርጋለሁ አለ። አባታችን አብርሃም አንድ ልጁን ይዞ ሊወጣ ሲል ለሚስቱ ለሳራ አልነገራትም። እዛ ተራራ ላይ ሄጄ መስዋዕት ሰውቼ እመለሳለሁ፣ ልጁንም ይስሐቅን ይዤ እሄዳለሁ ነው ያላት። አብርሃም ከቤቱ ሲወጣ በግ ይዞ አልወጣም። ምክንያቱም በጉ ማን ነውና? ይስሐቅ ነው የሚታረደው። ሳራም ጋርዶባታል። በግ እኮ አልያዝክም አላለችም። ሎሌዎቹም ተጋርዶባቸዋል። የታል በጉ አላሉ። ከመንደሩ ራቁ። 3 ቀን ተጓዙና 3 ቀን ሙሉ ሲሄዱ አብርሃም አይናገርም ነበር። የልጁን አይን አይኑን ያየዋል። ስመለስ ብቻዬን ይሆን የምመለሰው? ድንኳኔን ያሞቀልኝ ያም ያም የሚናጠቀው የቤቱ ውበት የሆነ ልጄን አምጣ ብሎኛል እግዚአብሔር። አሁን ስመለስ ምን ያደርግ ይሆን እግዚአብሔር? ከካራን ያወጣኝ እግዚአብሔር ምን ያደርግ ይሆን? የሰጠኝን አንድ ስጠኝ ብሎኛል። ከአሕዛብ ምድር አውጥቶ ታላቅ ሕዝብ አደርግሃለሁ ያለኝ፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ፣ ሕዝቦች ሁሉ በስሜ ያንተ ዘር ሁሉ የተባረከ ይሆናል ያለኝ እግዚአብሔር ይህንን አንድ ዘር ስጠኝ፣ አንገቱን ቆርጠኝ ያለኝ ነው። ምን ማድረግ አለብኝ? እግዚአብሔር በሕይወት አብርሃምን የጠየቀውን እኛን አልጠየቀንም። የተጠየቅናትን ትንሽ ነገር ማድረግ ግን አልቻልንም። ለምን? በእግዚአብሔር ላይ ያለን አመኔታ ደካማ ስለሆነ፣ በማዕተባችን ላይ ያለን ጥንካሬ ደካማ ስለሆነ፣ የሃይማኖት ክትትላችን ምናልባት ሲመቸን ነው። ቤተ መቅደስ የምንመጣው ሲመቸን ነው። ዛሬ ከተማው በሙሉ በበረዶ ተጥለቅልቋል። ስለዚህ መምጣት ያስፈራል። መኪና መንዳት ያስፈራል አይደል? በረዶ ያንሸራትታል። ፍሬናሊዝም እምቢ ይላል። ይህንን ሁሉ ነገር የሚያደርገው ግን ከቴክኖሎጂ በላይ ማን አለ ከኛ ጋር? እግዚአብሔር አለ። እኛ ያን አልፈን መጥተናል። እቤታቸው በመቅረታቸው ምክንያት አይጠበቁም። ምክንያቱም ከባድ መኪና እያለፈ በቤታቸው ጋር ቢያልፍ ምን እንደሚፈጠር ማን ያውቃል? ማንም አያውቅ። ስለዚህ አደጋ ለመጥራት ለማሟረት አይደለም፣ ቅድሚያ ለእግዚአብሔር መስጠት ግን ከማንኛውም ሰው ይጠበቃል። የሚጠብቅ እግዚአብሔር ነው። እግዚአብሔር ከተማን ካልጠበቀ ወታደሮቹ ወይም ጠባቂዎቹ በከንቱ ይተጋሉ። እመ እግዚአብሔር ኢዐቀበ ሀገረ ከንቶ ይጻምዑ እለ ይተግሁ ነው። እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ፣ በከንቱ ይተጋሉ። እግዚአብሔር ከተማን ካልሰራ ሰራተኞቹ በከንቱ ያንጻሉ፣ በከንቱ ይለፋሉ። የተሰራ ሁሉ ይደረመሳል፣ የተከመረ ሁሉ ይፈርሳል፣ ያጠራቀምነውም ያልቃል፣ የለበስነውም ልብስ ይወይባል፣ የእኛም መልክ ይገረጣል። እንዲህ እንደወዛን አንኖርም። የእግዚአብሔር ወዝ ግን በልባችን ለዘላለም ይኖራል። የነፍስ ውበታችን ይቀጥላል። እግዚአብሔርን እሺ በሉት፣ ዓለምን እምቢ በሉ። ለቅዳሴው ታዘዙ፣ ለሥጋው ደሙ ተገዙ፣ ተንበርከኩና ለእናንተ የታረደውን በግ ብሉት። አፋችሁ ምስጋናውን ያውራ። አቤቱ ከናፍሮቼን ክፈት፣ አንደበት አፌም ምስጋናን ያወራል አይደል ያለው ዳዊት። ስለዚህ ያንን ምስጋና ለማውራት እግዚአብሔርን የታመነ ሕይወት ያስፈልገናል። በእግዚአብሔር ላይ የተደገፈ ማንነት። አብርሃም እግዚአብሔርን ተደግፎ በዝምታ ተጓዘ። ተራራው ስር ሲደርሱ ጠራቸውና ሎሌዎቹን በሉ እናንተ እዚህ ቆዩ፣ አህያውን ይዛችሁ፣ አህዮቹን ይዛችሁ፣ እኔ ደግሞ ልጄና እኔ ወደ ላይ ወጥተን መስዋዕት እንሰዋለን አለ። አብርሃም መብራቱን በእጁ ያዘ፣ ጩቤውን በአንድ እጁ ያዘ። ለልጁ ደግሞ እንጨት አሸከመው። ተራራውን መውጣት ሲጀምሩ አባትና ልጅ አሁን ብቻቸውን ቀሩ። በአእምሮ የሚመላለሰውን ጥያቄ ልጁ ጠየቀ። አባዬ አለው፣ እነሆ ልጄ። ዓይኑን ከልጁ ፊት እያሸሸ የሚያየውን አባት እነሆ ልጄ አለው። የመስዋዕቱ በግ የት አለ? በጉ በግ ጠየቀ። የሚታረደው ማን ነው የሚታረደው ብሎ ጠየቀ። የት አለ የሚታረደው አለ። አንተ ነህ አይለው። አባት ልጁን አንተን ላርድ ነው ብሎ በምን አፉ ይነግረዋል? የሸመገለው አብርሃም የበለጠ ጃጅቶ ነበር። ምክንያቱም ፍርሃት ያጃጃል፣ ድንጋጤ ያጃጃል፣ ተስፋ መቁረጥ ሕፃኑን ያስረጀዋል እኮ። በተስፋ ሲሞላ ሰው ደግሞ ትንሹ ምን ይሆናል? ይጠነክራል። እርጅናው የሚታደሰው ሰው ተስፋ ሲኖረው ነው። እርጅናው የሚታደሰው ሰው አምላክ ሲኖረው ነው። እርጅና የሚታደሰው ሰው ጽድቅ ሲኖረው ነው። አይደለም እንዴ? ስለዚህ የእርጅናችን መታደሻ ክርስትናችን ነው። ያንን ክርስትና ያገኘነው ደግሞ በክርስቶስ ነው። ክርስቶስን ያገኘነው ከድንግል ማርያም ነው። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሳን በማኅፀንኪ ተጸውዐ ብሉየ መዋዕል ሕፃን። ዘመን የማይቆጠርለት እግዚአብሔር በማኅፀንሽ ተወሰነ። በዚህም ምክንያት ምን ተባለች ድንግል ማርያም? ናዛዚትነ እምሐዘን፣ የሐዘናችን መጽናኛ፣ ወኃይለ ውርዙትነ እምርሳን፣ ከእርጅናችን የምንታደስብሽ። ኦ ማርያም ተስፋ ቅቡጻን፣ ለቅቡጻን ተስፋ ላጡት ተስፋቸው ሆንሽ። እየሰማችሁ ነው አይደል? በቃ የጸሎታችን አንዱ ክፍል ይሄ ነው።
ስለዚህ የእርጅናችን መታደሻ ክርስትናችን ከኛ ጋር መኖር አለበት። ያ ካልሆነ እናረጃለን። አብርሃም አሁን አረጀ። ለምን? ልጁን ሊያርደው እየወጣ ነው። ስለዚህ አብርሃም እያነከሰ መውጣት ጀመረ። ተራራው ጫፍ ላይ ሲደርስ፣ እንጨቱን ሲረበርብ፣ ውሃውን ሲያዘጋጅ፣ ያን ሁሉ ሲያደርግ፣ ሲያስር፣ እሳቱን መለኮስ ሲጀምር አሁን ይስሐቅ ገባው። ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎት ነበር። ማን ያዘጋጃል? እግዚአብሔር። ሁሉንም ነገር ማን ያዘጋጃል? እግዚአብሔር ያዘጋጀው የመስዋዕቱ በግ ተዘጋጀ። ልጁ ሲገባው በትውፊታችን እንደሚነገረው ምን አለው? አባዬ የሚታረደው በግ እኔ ነኝ። አሁን ገብቶኛል፣ ልቤ ነግሮኛል። ነፍስ ተአምር ቀታሊሃ ይላሉ አባቶቻችን። ነፍስ የሞቷን አቅጣጫ ያዘጋጀላትን ታውቃለች። እና በእውነት እኔ ነኝ አይደል የምታረደው አባዬ፣ ከእግዚአብሔር ጋር እንዳትጣላ አይዞህ፣ አንድ ይስሐቅን ብታርደው 10 ይስሐቅ ይሰጥሃል። እኔን ግን ማረድ እምቢ ካልክ የእግዚአብሔር አባትነት ከአንተ ይለያል። አባትነቱ ሲርቅህ ደግሞ ሕይወትህ በስጋት የተሞላ ይሆናል። እርጅናና ሞትህ ይፈጥናል፣ ስብራትህ ይበረታል፣ መጠገንህም ይጠፋል፣ መጽናናት ይርቃል፣ ሐዘን በሕይወት ውስጥ ይጎበኛል፣ ድንኳንህ በለቅሶ የተሞላ ይሆናል። እሺ ብለህ እኔን እረደኝ ለእግዚአብሔር ግን አባትነት አላስችልም ብሎ አይን አይኔን ስታይ ሀሳብህ እንዳይቀየር ምን አድርገኝ አለው? በማጅራት ያድርገህ እረደኝ አለው። ዛሬ በሀገራችን ድፎ ዳቦ ከተደፋ በኋላ ሲቀርብ ምን ይደረጋል? ከመቆረሱ በፊት ይገለበጣል። ሕፃናት ልጆቻችሁ ሲጠይቋችሁ ምንድን ነው ይሄ ምክንያቱ ሲሏችሁ፣ አንድ አብርሃም የሚባል አባት ነበር፣ ይስሐቅ የሚባል ልጅ ነበረው። የልጁ ታዛዥነት መታሰቢያ ነው ብላችሁ ማስተማሪያ እንዲሆን ቤተ ክርስቲያን በትውፊት እንኳን ይሄን አዘጋጀች። እግዚአብሔር የተመሰገነ ይሁን። ከትውፊት ቅብብሎች መካከል አንዱ ይሄ ነው። ስለዚህ የቤተ ክርስቲያናችንን ትምህርት ስንይዝ ብዙ እናድጋለን። አባታችን አብርሃምም ልጁን ለማረድ አዘጋጀ። ዘአወፈይከኒ አወፈይኩከ፣ የሰጠኸኝን እነሆ ሰጠው፣ አቤቱ አምላኬ ወይ እንካ ይኸው ተቀበለኝ ብሎ ቢላዋውን ሊያኖር ብድግ ሲያደርግ የእግዚአብሔር መልአክ ምን አለው? አብርሃም አብርሃም አብርሃም፣ አሁን እውነት ልጅህን እንዳረድክ ተቆጥሯል። ለአንተ ታዛዥነትህ በርትቷል። የእግዚአብሔር ባለሟልነትህም አድጓል። የዓለም ሁሉ አባት ትባላለህ። ስለዚህ ቢላዋውን መልስ፣ ሌላ በግ አለ፣ ልጅህን አንሳ። ዞር ሲል ነጭ በግ በዕፀ ሳቤቅ ታስሯል። ክብርና ምስጋና ለአምላካችን ይሁን። ለሰው የማይቻል ለማን ይቻላል? ለማን ይቻላል? የመስዋዕቱን በግ ማን አዘጋጀ? ይሄን የተናገረው ማን ነው? አብርሃም ነው። የመስዋዕቱን በግ ማን ያዘጋጃል? አዳም ለልጆቹ ሱባኤ ገብቶ በሲኦል ይነግራቸው ነበረ። ይሄንን ግን ለእኛ የሚሰዋው በግ መቼ ነው የሚሰዋው? ሱባኤ እየቆጠርኩ ነው። ይሄንን በግ ማን ነው የሚያዘጋጀው? እግዚአብሔር ያዘጋጃል። የመስዋዕቱ አዘጋጅ እግዚአብሔር ነው። በጉ የዓለምን ኃጢአት የሚሸከመው የኢየሱስ ክርስቶስ ምሳሌ ነው። ቀንዱ የታሰረበት ገመድ ዕፀ ሳቤቅ ይባላል። ዕፀ ሳቤቋ ድንግል ማርያም እናታችን ናት። ስሟ የተመሰገነ ይሁን። የበጉን ቀንድ የመያዝ ስልጣን ያላት እርሷ ናት፣ የበጉ እናት። ለዓለም የሚታረደውን በግ ቀንዱን ይዛ ያቀረበችልን ምክንያት ድኂን እንላታለን። አሁንም የጎደለብንን መስዋዕት እግዚአብሔር ያዘጋጃል። ስንት ያልጎደለብን ነገር አለ ወገኖቼ። በልባችን ውስጥ የተሸከምነው ፈተና ብዙ ነው። ከዚህ ሁሉ መውጫውን ማን ያዘጋጅልናል? አብርሃምን ያለው እግዚአብሔር ይሄንን ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል። ልጄ ሆይ፣ አብርሃም ከተራራው ላይ በጉን ካረደ በኋላ ወረደ። ወደ ታች እየወረደ እየወረደ ሲመጣ ያረጀው አብርሃም በምን አይነት ግርማ ሞገስ ነው የወረደው? አስቡት። ደስ በሚል ግርማ ሞገስ እያነከሰ የወጣው እየተደሰተ ወረደ፣ እየተራመደ። እየቆዘመ የወጣው በፈገግታ ወረደ። በሐዘን የወጣው በደስታ ወረደ። በማጣት የወጣው በማግኘት ወረደ። በጉስቁልና የወጣው በበረከት ወረደ። ከተራራው ላይ ስትወርዱ እንዲህ ነው የሚሞላላችሁ። ተራራ የተባለች ቤተክርስቲያን ናት። መስዋዕት የተባለ ክርስቶስ ነው። ዕፀ ሳቤቅ የተባለች እመቤታችን ናት። አባታችን አብርሃም ካህን ነው። መስቀሉን ተሳልመን ቅዳሴውን አስቀድሰን ስጋውን በልተን ደሙን ጠጥተን ስንወርድ ልባችን ሞልቶ አቅማችን ሞልቶ እንወርዳለን። ሙሉና ውረዱ ከዚህ ተራራ። ከዛ የረገጣችሁት ምድር የእናንተ ነው። ደረቁ እርጥብ ይሆናል ስትረግጡት፣ ባዶ ሙሉ ይሆናል ስትረግጡት። እናንተ የነካችሁት ሁሉ ሙሉ ይሆናል። የሚጎድል አይኖርም በፊታችሁ። ማን ስላለ? ሙሉአችን እግዚአብሔር ስላለ። አብርሃም ያችን ፈተና ሲያልፍ ሕይወቱ ፋሲካ ሆነለት። ጾሟን እለፏት እየጾማችሁ መከራውን ታገሱት፣ በብዙ ትዕግስት እለፉት። የማያልፍ የለም።
ከዚያም በኋላ የመስዋዕቱን በግ ብሉ። የጨለመው ሕይወታችሁ ይበራል። የጨፈገገው ፊታችሁ ይፈካል። ያጣችሁትን ታገኛላችሁ። ከስብራታችሁ ትጠገናላችሁ። ጉስቁልናችሁ ያልፋል። ልቡ ያልቆሰለ የለም። መቼም እኛ ለሰው የማንናገረው ነገር ብዙ ሐዘን ውስጣችን አለ። መቼ ነው የጎደለ ጎኔን የምትሞላው ብለናል። ለዚህ ፈተና እግዚአብሔር በሕይወቱ የማይፈተን የለም። አብርሃም ተፈትኗል። ፈተናውን አለፈ። ለማን ስለታመነ? ታመነ። ተምኔት ማለት ይሄ ነው፣ ለእግዚአብሔር መታመን። ስለዚህ አብርሃም ይገርማል፣ በእምነት እንዴት እንዳደገ። ክርስቲያን እንዲህ ነው የሚያድገው። ሃይማኖት ውስጥ እየተፈተኑ ማደግ ነው። በየጊዜው ፈተና አይቀርም፣ ግን ድሉ የኛ ይሆናል ማለት ነው። በትዕግስት የተላበሰ መንፈሳዊነት ያስፈልጋል። የጎደለንን የሚያዘጋጅ እግዚአብሔርን የታመነ መንፈሳዊ ትሩፋት ያስፈልጋል። አባታችን አብርሃም ሞትን ፈርቶ ሚስቱን እንዲቀማ ፈቅዶ ነበር በአንድ ወቅት። ልብ አድርጉና አስቡ። አሁን ደግሞ ልጁን ለማረድ በቃ ከማመኑ የተነሳ ተመልከቱ። ሚስቱን ከመስጠት ወደኋላ ያላለ ሰው፣ ያውም ለዓለም ሰጥቶ ሞትን ፈርቶ ያለ ሰው ልጁን ለማረድ ግን ቆራጥ ሆነ። እድገቱን አስቡት፣ የአብርሃምን መንፈሳዊ እድገት። ክርስትና እንደዚህ ነው፣ በሂደት ውስጥ ማደግ። ስለዚህ ወደ ቤተ መቅደስ ስትመጡ የጎደለውን የሚሞላ እግዚአብሔር የጎደለውን ሁሉ ያዘጋጃል በሉ። ጉድለቴን እግዚአብሔር ያዘጋጃል በሉ። ያጣሁትን ነገር እግዚአብሔር ያዘጋጃል። ይሄ ለምን ወደ እኔ ደረሰ አትበሉ። በመንገዳችሁ ሁሉ እግዚአብሔርን እያሰባችሁ ትሄዱ። በሕይወታችሁ ዘመን ሁሉ መንፈሳዊ ስንቆች ይኑራችሁ። ያን ጊዜ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም። መንፈሳዊነት ከዚህ ዓለም መለየት ነው። አብርሃም ተለየ፣ ለእግዚአብሔር ታመነ፣ ልጁን እስከ ማረድ ታማኝ ሆነ። ስለዚህ በደስታ ከተራራው ላይ ወረደ፣ በፈገግታ ተሞልቶ ወረደ። በይስሐቅ ፋንታ የታረደውን በግ ተመለከተ። ያ በግ የአዲስ ኪዳኑ ሕይወታችን ባራኪና ቀዳሽ መድኃኒተ ዓለም ክርስቶስ ነው። ያ በግ የሚታረደው ቀራንዮ ላይ ነው። የመስዋዕቱ በግ ተዘጋጅቷል። አባት ሆይ በጉ የት አለ? ይኸው እግዚአብሔር ያዘጋጃል። ሲወርድ ለልጁ አለው፣ ልጄ የመስዋዕቱን በግ ማን ያዘጋጃል ብዬ ነበር አለው። አባዬ ያልከኝማ እግዚአብሔር ያዘጋጃል ነው አለ። እውነት ነው። የጎደለውን ሁሉ ማን ያዘጋጃል? ሙሉ አይደለንም እኛ። እዚህ ስንደርስ ምንም ችግር የማይገጥመን መስሎናል፣ ግን ገጥሞናል። ያንን ችግር የምንወጣበትን መንገድ ማን ያዘጋጃል? ለሰው ሁሉ ከሚሆነው በቀር ገና ምንም ብዙ ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው። ትታገዙም ዘንድ እንድትችሉ መውጫውን ደግሞ ከፈተናው ጋር ያዘጋጅላችኋል። ለአብርሃም ከፈተናው ጋር መውጫውን ምን አደረገለት? አዘጋጀለት። ስለዚህ ትዳር ላጣችው እህት ትዳርን ማን ያዘጋጃል? ጤና ላጣው ሰው ጤንነትን ማን ያዘጋጃል? ጭንቀት ለከበበው ሰው ከጭንቀት መውጫውን ማን ያዘጋጃል? እግዚአብሔር። ጉድለት ለበዛበት ሰው ጉድለቱን መውጫ ማን ያዘጋጃል? እግዚአብሔር ያዘጋጃል። ሁል ጊዜ ይህንን አምናችሁ በሕይወታችሁ፣ በኑሯችሁ፣ በሰው ከሚገጥመው ከሚሆነው በቀር በእኔ ምንም አልደረሰባችሁም። እናንተ ላይ ሰው ከሚፈተነው በላይ አልተፈተናችሁም። ለምን ተፈተንኩ፣ እግዚአብሔር ለምን ለዚህ ዳረገኝ ብላችሁ ክርስትናችሁን ጥርጣሬ ውስጥ አታስገቡት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ስለዚህ መውጫውን የሚያዘጋጅ እግዚአብሔር ነው። የምሳሌ 16 ቁጥር 9 ምን ይላል? የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያዘጋጅለታል። እኛ መንገዳችንን አዘጋጅተናል። አካሄዳችንን የሚያቀናልን ማን ነው? የተጣመመውን መቅናትን የሚያዘጋጅ እግዚአብሔር የታመነ ነው። ስለዚህ ወንድሞችና እህቶች በእግዚአብሔር ታመኑ። ብዙ የጎደሉ ነገሮች ካሉ አትቁጠሯቸው፣ እለፏቸው። እግዚአብሔር ያዘጋጃል መውጫው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እንግዲህ ይላል በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ ይዞራል። ቅስማችሁን ሰብሮ የእሱ ሊያደርጋችሁ፣ ፊታችሁን አጨፍግጎ ባሪያ ሊያደርጋችሁ፣ ተንኮል አስተምሮ ባሪያ ሊያደርጋችሁ፣ ሐሜት አስተምሮ ምላሳችሁን ወንፊት ሊያደርገው፣ ልባችሁን ሊያጠቁረው፣ መንገዳችሁን ሊያጣምም ሰይጣን በየቀኑ ያሰራቸዋል። እለፉ፣ አካሄዳችሁ እንዲቀና የሚያስጨንቃችሁ በእግዚአብሔር ላይ ጣሉት። ለሰይጣን ቦታ አትስጡት። ወኢተሀብዎ ፍኖተ ለሰይጣን፣ ለሰይጣን እድል ፈንታ አትስጡት። መንገድ አትክፈቱለት። ቢጎድላችሁ እንኳን እግዚአብሔር ለምን ይሄን አጎደለብኝ ብላችሁ አትማረሩ። አዎ፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር ምኑን ያዘጋጅላችኋል? ምኑን ያዘጋጅላችኋል? ስለዚህ መውጫው ማን ነው ማለት ነው? እግዚአብሔር ያዘጋጃል። ችግር ጭንቅላት ውስጥ ሲገባ ይህንን ጥቅስ የአብርሃምን ጥቅስ በልብ ውስጥ ያዘው። ጭንቀት ወደ ውስጥሽ ሲገባ የአብርሃምን ጥቅስ በልብሽ ያዥ። ኦ ይሄ ጭንቀት ገብቶኛል፣ ስለዚህ ማን ያዘጋጃል መውጫው? እግዚአብሔር ያዘጋጃል። በእግዚአብሔር ያመነ ሰው ሁል ጊዜ ደስ ብሎት ያድራል። ዘየኀድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔር አምላኬ መታመኛዬ፣ ክብሬ፣ ኃይሌ፣ ግርማ ሞገሴ አንተ ነህ እለዋለሁ ነው እኮ። እግዚአብሔርን መታመኛዬ ነህ እለዋለሁ። የልዑል መጠጊያዬ እርሱ ነው። ሁሉን የሚችል አምላኬ እርሱ ነው። በእርሱ ጥላ ስር አድራለሁ። የልዑል መጠጊያ ቤተ ክርስቲያን ናት። በልዑል መጠጊያ የሚኖር በኦርቶዶክስ ቤተ ክርስቲያን የሚኖር፣ በልዑል መጠጊያ የሚኖር በቅዳሴው የሚኖር፣ በልዑል መጠጊያ የሚኖር በዕጣኑ መዓዛ የሚኖር፣ በልዑል መጠጊያ የሚኖር በምህላ በጾምና በጸሎት የሚኖር ሁሉን በሚችል በማን ጥላ ስር ያድራል? ፈጣሪ ዓለማት አምጻኤ ዓለማት በሆነ በእግዚአብሔር የፍቅሩ ጥላ ስር ያድራል። ተመልከት። ስለዚህ በእግዚአብሔር የፍቅሩ ጥላ ስር ለማደር ተስፋችን እግዚአብሔር ይሁን፣ መጠጊያችን እግዚአብሔር ይሁን፣ አምባችን እግዚአብሔር ይሁን፣ ኃይላችን እግዚአብሔር ይሁን፣ ዝማሬያችን እግዚአብሔር ይሁን፣ የቤተ ክርስቲያናችን ክብር ክብራችን፣ ቅዳሴው ቅዳሴያችን፣ መስዋዕቱ ደስታችን ይሁን። በስጋ ወደሙ የምንመላለስ እንሁን። የተጣላን ሰዎች እንታረቅ። ምክንያቱም የፍቅር ማዕድ መቁረስን የሚያዘጋጅ እግዚአብሔር የታመነ ነው። እኛ ከእሱ ጋር በተጣላን ጊዜ እሱ ታርዶልን ፍቅርን በመካከላችን አስቀምጧል። ቂም በቀል በመካከላችን አይኑር። ተኳርፋችሁ አታምልኩት እግዚአብሔርን። የእግዚአብሔር ሰዎች ናችሁ። የእግዚአብሔር ሰው ማለት ደግሞ ሁል ጊዜ በየቀኑ በእግዚአብሔር ታምኖ የሚኖር፣ ራሱን የሚፈትን፣ መንገዱን የሚያቀና ነው። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ደግሞ አካሄዱን ምን ያደርግለታል? ያቀናለታል። የእግዚአብሔር ሰው እግዚአብሔር አካሄዱን ያቀናለት ሰው ነው። የእግዚአብሔር ሰው በስጋው ደግሞ የሚመላለስ ሰው ነው። የእግዚአብሔር ሰው የቅዳሴውን ዕጣን ሲያሸት ልቡ በደስታ የሚሞላ ሰው ነው። የእግዚአብሔር ሰው ዓይኖቹ በብርሃን የተሞሉ ናቸው። የእግዚአብሔር ሰው መስቀል የሚታየው ነው። የእግዚአብሔር ሰው ብርሃን በዓይኑ ፊት የሚታየው ነው። የእግዚአብሔር ሰው ተስፋው ያልጨለመ ነው። የእግዚአብሔር ሰው ሁል ጊዜ ይነጋልኛል ብሎ የሚኖር ሰው ነው። ድንግዝግዝ ሲመጣ በተስፋው ብርሃን የሚፈነጥቅ ነው። የእግዚአብሔር ሰው ቢሰበር ይጠገናል፣ ቢወድቅ ይነሳል፣ ቢታመም ይፈወሳል፣ ቢያዝን ይጽናናል፣ ቢተክዝ ቀና ይላል። ተስፋው ሙሉ ነው። የወደቀ ሰላሙ ይነሳል፣ የጨፈገገው ፊት ይፈካል። የማን ሰው ስለሆነ? የእግዚአብሔር ሰው። ስለዚህ ወተሰፈዎ ለእግዚአብሔር ተዐገሥ ወአጽንዕ ልበከ ወተሰፈዎ ለእግዚአብሔር። በእግዚአብሔር ተስፋ አድርግ፣ በርታ፣ ልብህን ይጽና ይላል። እግዚአብሔርን ተስፋ አድርጉ፣ ልባችሁ ይጽና፣ በርቱ። ያን ጊዜ እግዚአብሔር ሁሉን ያዘጋጃል። የሚያዘጋጅ እግዚአብሔር ነው። የሚሞላ እግዚአብሔር ነው። የሚያስጨንቃችሁን ሁሉ በማን ላይ ጣሉት አልኳችሁ? በእርሱ ላይ ጣሉት። እግዚአብሔር ላይ የጣለ ሙሉ ነው። አንድ ገበሬ እግዚአብሔር ላይ ጣለ ተስፋውን ይባላል። ገበሬ ይዘንባል ብሎ በሀገራችን በሰኔ ክረምት ይገባል ብሎ ከሰኔ መባቻ ጀምሮ ማረስና መሬቱን ማዘጋጀት ይጀምራል። ከዚያ ለመሬት አምኖ እህል ይሰጣታል። መብቀልን ማን ያዘጋጃል ብሎ በቃ ስለተዘራ የተዘራ ሁሉ አይበቅልም። ገበሬ ለአፈር አምኖ እህል ይሰጣል። ታዲያ ልጆቻችሁን አምናችሁ ለእግዚአብሔር ስጡ እንደ አብርሃም። ለገበሬ ልጁ ነው፣ ሀብቱ ነው፣ ስራው ነው፣ ህይወቱ ነው፣ ጌጡ ነው፣ ውበቱ ነው፣ ትልቅነቱ ነው እርሻው። በጭቃ እየተብኳካ ክረምቷን ያሳልፋል። የክረምት መውጫን ማን ያዘጋጃል ብሎ ያምናል? እግዚአብሔር ፀሐይ ያወጣል ብሎ ያምናል። ተመልከቱ። ስለዚህ ይለፋ፣ ይደክማል። አንድ ቀን ገበሬው አትክልቱን ተከለ፣ መስክ ሰራ፣ መሬቱን በደንብ አዘጋጀ፣ ችግኞች ተከለ። ችግኞችን ገዝቶ ከተከለ በኋላ ዘንድሮ በዚህ ክረምት ይህንን ፍራፍሬ በደንብ አድርጌ አመርታለሁ፣ እግዚአብሔርም ዝናብን ለምህረትና ለበረከት ይሰጠኛል ብሎ አመነ ይላል። ከዚያ በኋላ ወዲያው ማታውን ወደ ቤት እንደገባ በእምነት ያለ የገበሬ በደስታ ተኝቶ ጠዋት ሲነሳ እርሻው እንዳልሆነ ሆኗል። ምክንያቱም በጣም ከባድ ነፋስ የቀላቀለ ዝናብ ዘንቦ ትኩሱን ችግኝ ነቃቅሎ ወስዶበታል። አፈሩን ሸርሽሮ ወስዶበታል። እናም መሬቱ ባዶ ሆኖ አገኘው። እንደገና ለመትከል ብዙ ጊዜ ይፈጅበታል። ለማስተካከልም ችግኝም ገዝቶ የሚያዘጋጅበት የለውም። ምን አደረግኩ እግዚአብሔር ሆይ አለ። በጣም አዘነ። ከማዘኑም የተነሳ እንደ ማቅለል አደረገው። አወጣና ደብዳቤ ጻፈ። ይድረስ ለእግዚአብሔር አለ። ምነው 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 አምላኬ ሆይ አንተን አምኜ መደብ ሰርቼ ችግኝ ገዝቼ ተክዬ ከዚያ እርሻዬን ትሞላለህ ብዬ እየጠበቅኩ፣ በል እንግዲህ አሁን በአስቸኳይ 1,000 ብር እንድትልክልኝ ብሎ ወስዶ ፖስታ ቤት ጣለው።
ከዛ ከሀሳቡ ሲነቃ ደነገጠ። ምን ነክቶኝ ነው ፖስታ ቤት ደብዳቤ ላኩታል? ግን እስቲ እግዚአብሔር የሚያመጣውን አያለሁ አለ ገበሬው። በጣም ተበሳጭቶ ስለነበረ ነው። ከዛም በኋላ ፖስታ ዳዩ ፖስታዎቹን ወደዚህ ወደዛ ማድረስ ጀመረና አንድ ፖስታ አድራሻ ተጽፎበታል። ለማን ነው የሚል ነው? ለማን ነው የሚል ነው? የት አድርጎ የጣለው? ጠራቸውና ለስራ አስኪያጁ ሰጠው። ስራ አስኪያጁ staff አባላቱን በሙሉ ጠራቸውና እንግዳ የሆነ ደብዳቤ መጥቷል፣ ተመላሽ አድርጉት አለ። አንደኛው ሰው ምን ብዬ ተቀባይ የለም ብለህ ነዋ? አሃ እኔ ተቀባይ የለም ብዬ አልፈርምበትም አለ ስራ አስኪያጁ። ምክንያቱም እግዚአብሔር እንዳለ አምናለሁ፣ እኔ ነኝ እንጂ ያላገኘሁት። ተቀባዩ አለ እኮ እኛንም ማቀበል ያልቻልነው። እንግዲህ ሰማይ ቤት ቅርንጫፍ አልከፈትንም፣ ምን ይሻለናል? አንድ ሽማግሌ አባት ምን አሉ? ከዛ በፊት ቤተክርስቲያን እንስተው አሉ። ቤተክርስቲያንማ የራሷ አድራሻ ፖስታ ቤት አላት፣ የፖስታ ቁጥር አላት። ታዲያ እንዴት ነው? ለእግዚአብሔር ነው ያለው። ቀጥታ ለእግዚአብሔር ነው መሄድ ያለበት። ስለዚህ እኛ የእግዚአብሔር ባሪያዎች ነን አሉ አንድ ሽማግሌ። ፖስታውን አንብበን ለምን መልስ አንመልስበትም እንዴ? በኋላ ልጅ ስጠኝ የሚል ቢሆን እስከ አመተን እንሰጠዋለን። እንዴ አቅማችን የሚፈቅድ ከሆነ እንመልሳለን፣ ካልሆነ የሚሆነውን እናያለን። እስኪ እንክፈተው አሉ። ከፈቱት። ፖስታው ሲከፈት 1000 ብር ነው የሚጠይቀው። በሉ እንሸፍናሉና ስራ አስኪያጁ 500 ብር አስቀመጡ። አባላቶቹ በሙሉ ደግሞ አዋጡና 300 ብር አስቀመጡ። ስንት ብር ሆነ? 800 ብር። ከዚያ በኋላ ፖስታውን አሸጉና ሰውየው ጋር መልእክት ተላከበት። ገጠር ነው። ፖስታ መጥቶልሃል አሉት። አንገቱን ደፍቶ መጣና ሰጡት። ከእግዚአብሔር ይላል ላያከሌ ተቀበለና ሲከፍተው ተደብቆ ያዩታል። ከፈት አድርጎ ሲያዩ 800 ብር እንዴ አለ። እግዚአብሔር መልስ ከሰጠ ሙሉ አድርጎ አይመልስም እንዴ? ወረቀቱን አወጣና በእስክሪብቶ ጻፈ። ምን ነው አምላኬ፣ አሁን አንተ አተህ ነው 200 ብር የምታጎድለው? 1000 ብር ብታደርግልኝ ምን አለ? አሁንማ ልጄ አስኮላ ትምህርት ቤት ክፈል ተብሏል። ሌላ 200 ብር ፈልጋለሁ። ስለዚህ 400 ብር አንድ ላይ ላክልን። ከዛ ወዲያው ፖስታው ሲቀር ተሽቀዳድመው ከፈቱት። ከከፈቱት በኋላ ሲያዩት ሌላ 200 ጠይቋል። ይህ ሰውዬ ኪሳችንን ሳይጨርሰው 400 ሆነ እንስተው ጥሩት አሉ። ጠሩትና ፖስታ ልክ ነበር። አዎ ከፍተን የመለስንልህ እኛ ነን እንጂ እግዚአብሔር አይደለም አላቸው። አሃ እኔ እግዚአብሔር እንደሆነ ለማውቀዋል። እኛን የመለስንልህ እምነትህን ግን አድንቃል ሲሉት ምን አላቸው? እናንተን ያዘጋጀ ማን ነው? እግዚአብሔር ነው። አሁን እርሻ የተበላሸ ብዬ መጥቼ ብዬ ብጠይቃችሁ 10 ብር ትሰጡኛላችሁ። እግዚአብሔር ግን በእናንተ በኩል በደብዳቤ መለሰ። እኔም ከዚህ በኋላ በደብዳቤ አልጠይቀውም፣ የት እንደምጠይቀው አውቃለሁ። ግን እግዚአብሔር በዚህ መንገድ ይናገራል አለ ይባላል። እና የፖስታ ቤቱ ስራ አስኪያጅ ምን አለ? ምን ነው እኔም እንደዚህ ሰውዬ እምነት በኖረኝ አለ ይባላል። ታሪኩ ምሳሌ ነው። ምሳሌ ዘያጽቅ ነው። ወደ ውስጥ ስንገባ ግን እግዚአብሔር በየትኛው መንገድ ምን አለው ማለት ነው? ምን አለው ማለት ነው? መልስ አለው። ስለዚህ እግዚአብሔር ያዘጋጃል። ችግር ያለባችሁ ሰዎች ንገሩት፣ ያዘጋጃል እግዚአብሔር መውጫው። ችግራችሁን ንገሩት፣ ከችግር መውጫውን ያዘጋጃል እግዚአብሔር። ረሃባችሁን ንገሩት፣ የምትጠግቡበትን መንገድ ያዘጋጃል እግዚአብሔር። ስብራታችሁን ንገሩት፣ መጠገንን ያዘጋጃል እግዚአብሔር። ማጣታችሁን ንገሩት፣ ማግኘትን ያዘጋጃል እግዚአብሔር። ስለዚህ ሂዱና በቤተሰቦቻችሁ በሙሉ ንገሯቸው። ዛሬ የተነገረን እስከ ዛሬ የቆዘምነው ያዘንነው ዝም ብለን ነው። ከታመንበት እግዚአብሔር ካለንበት ችግር መውጫውን ምን ያደርጋል? ያዘጋጃል። የታመሙ ሰዎችን በሰንበት ስትጠይቁ ንገሯቸው። ከህመም መዳንን እግዚአብሔር ያዘጋጃል ተብለናል። ስለዚህ እግዚአብሔር ያዘጋጃል ብላችሁ እመኑ እያላችሁ አጽናኗቸው። እናንተም በቃለ እግዚአብሔር ተጽናኑ፣ ታረቁ። የተጣላችሁ ፍቅርን ያዘጋጀ እግዚአብሔር ነው። ስጋና ደሙን ብሉ። የመስዋዕቱ በግ ተዘጋጅቷል። ሁሌ እሑድና እሑድ ሰንበት ላይ ይታረዳል። የሚታረደውን በግ የቀራንዮውን በግ ታላቁን ሙሽራ መድኃኒተ ዓለም ክርስቶስን ልበሱት። ልብስ ሆነ የምንለብሰው፣ ምግብ ሆነ የምንበላው፣ መጠጥ ሆነ የምንጠጣው ነፍሳችንን የሚያለመልመን ከፍ ከፍ የሚያደርገን እርሱ ነው። ስሙ ለዘላለም የተመሰገነ ይሁን። በሰማነው ቃል ይባርከን። 30 60 100 ያማረ ፍሬ አፍርተን የመንግስቱ ዜጎች እንድንሆን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።